የጣሊያን እግር ኳስ ፌዴሬሽን ፕሬዚደንት የሆኑት አዚዮ ሴሞኔሊ ሴሪአውን በተመለከተ አነጋጋሪ አስተያየት ሰጥተዋል። በጣሊያን ሴሪኤ በቀጣይ 16 ክለቦች ብቻ ይሳተፋሉ ሲሉ ገልጸዋል። ሴሞኔሊ እንደተናገሩት ከ2004 ጀምሮ በሴሪኤው 20 ቡድኖች ነበሩ። ከዛ ወደ 18 ቡድኖች ዝቅ እንዲል ተደርጓል። እንደምታውቁት ከ1934 ጀምሮ ነው ሲተገበር የነበረው ያሉት ሴሞኔሊ በእንግሊዝ 20 ክለቦች አሉ። እኛ ግን የቡድኖችን ቁጥር ልንቀንስ አስበናል። ብዙ ችግሮች አሉብን። ሊጉን ላለማጣት ስንል ዋጋ መክፈል ይጠበቅብናል። ሀሳቡን ለክለቦች አቅርበናል። መቼ የሚለውን አላውቅም፣ ግን ይተገበራል ሲሉ ተናግረዋል። ጂያንሉጂ ቡፎን ደግሞ ሀሳቡን አጋርቷል። ከእንግዲህ ይላል ቡፎን፣ ከእንግዲህ የጣሊያን ሴሪኤ በአውሮፓ ተወዳዳሪ ሊግ ይሆናል ብዬ አላስብም። እኔ የምመክረው አንድ ሀሳብ አለ የሚለው ቡፎን ጣሊያናዊ የሆኑ የእግር ኳስ ተጫዋቾች ከሀገራቸው በመውጣት በእንግሊዝ ፕሪምየር ሊግ መጫወት አለባቸው። የካላፊዮሪን ውሳኔ አደንቃለሁ። የጣሊያን ሴሪኤ እድሜያቸው ገፋ ያሉ እግር ኳስ ተጫዋቾች መዳረሻ ሆኗል። ይሄ ጉዳይ አሳሳቢ ነው። ሴሪኤው ተዳክሟል። ለጣሊያን ብሔራዊ ቡድን አሰልጣኝ ጅናሮ ጋቱሶ መልካሙን ነገር እመኝለታለሁ። ከባድ ኃላፊነት ነው የተሰጠው። ብሔራዊ ቡድን የሊግ ነጸብራቅ ነው የሚለው ቡፎን ሴሪኤው ከዚህም የባሰ ሁኔታ ውስጥ እንዳይገባ ስጋት አለኝ። ሊጉ ክብሩን አጥቷል። አሁንም እደግመዋለሁ፣ ጣሊያናውያን እግር ኳስ ተጫዋቾችን በእንግሊዝ ፕሪምየር ሊግ ሲጫወቱ መመልከት እፈልጋለሁ፣ ሊያስቡበትም ይገባል ሲል ታላቁ ተጫዋች ቡፎን ተናግሯል። ዛሬ ምሽት 4 ሰዓት ላይ በካራባው ካፕ ግሪምስቢ ታውን ከማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። የ20 ዓመቱ እንግሊዛዊ አማካይ ኮቢ ሜይኑ የመሰለፍ እድል ሊሰጠው እንደሚችል ተሰምቷል። ተጫዋቹ ከዛሬው ጨዋታ በኋላ ለክለቡ አመራሮች እና እንዲሁም ደግሞ ከአሰልጣኝ ሮበን አሞሪም ጋር በቆይታው ዙሪያ ለመነጋገር ቀጠሮ እንደያዘ እየተነገረ ይገኛል። ሜይኑ አሁን ባለው ሁኔታ በዩናይትድ ቤት ደስተኛ አይደለም። በአሞሪም ስር እድል እየተሰጠው ባለመሆኑ ወደ ሌሎች ክለቦች ለማምራት ሀሳብ አለው ተብሏል። ከጨዋታው በፊት ሮበን አሞሪም ሀሳባቸውን አጋርተዋል። ሁሉም ተጫዋቾች በቋሚነት ተሰላፊ ለመሆን መታገል ያስፈልጋቸዋል። ጥራት ያላቸው ተጫዋቾች አሉን። እያንዳንዱን ጨዋታ ለማሸነፍ ጥረት ማድረግ አለብን። ማዝራዊ ወደ ሜዳ ለመመለስ ተቃርቧል። ምናልባት በሚቀጥለው ሳምንት ሊመለስ ይችላል። ለዛሬው ጨዋታ ተዘጋጅተናል ሲሉ ሮበን አሞሪም አስተያየታቸውን ሰጥተዋል። የኢንተር ሚያሚው ምክትል አሰልጣኝ ሃቪየር ሞራሌስ በሊግ ካፕ የግማሽ ፍጻሜ ጨዋታ ሊዮኔል ሜሲ እና ጆርዲ አልባ ከጉዳታቸው አገግመው ልምምድ ሰርተዋል በማለት ተናግረዋል። ዛሬ ከኦርላንዶ ሲቲ ጋር የምናደርገው ጨዋታ ከባድ ይሆናል። ሊዮና ጆርዲ ለቡድናችን ወሳኝ ተጫዋቾች ናቸው። ሊዮ የተለየ ተጫዋች ነው፣ እሱን አታሰለጥነውም። ጆርዲ ደግሞ ልምድ አለው። የእነሱን አገልግሎት ለማግኘት ጓጉተናል ሲሉ ሞራሌስ ሀሳባቸውን ገልጸዋል። ሃቪየር ማሼራኖ በበኩላቸው ለጨዋታው በጥሩ ሁኔታ ተዘጋጅተናል። ጥሩ ቡድን አለኝ። ሮቤርቶ ዲፖልን ያመጣሁት ብቃቱን ስለማውቅ ነው። በሊዮ ብቃት ታግዘን ጨዋታውን እናሸንፋለን ሲል ማሼራኖ ሀሳቡን ገልጿል። የኢንተር ሚያሚና ኦርላንዶ ሲቲ ጨዋታ ዛሬ ሌሊት 9 ሰዓት ተኩል በቼስ ስቴዲየም የሚካሄድ ይሆናል። የስዊድን ብሔራዊ ቡድን አሰልጣኝ ጆን ዳህል ቶምሰን በቀጣይ ለምናደርገው የዓለም ዋንጫ ማጣሪያ አሌክሳንደር ኢሳክን መርጫለሁ በማለት ገልጸዋል። ከጋዜጠኞች ለክለቡ ኒውካስል አንድም ጨዋታ ያላደረገን ተጫዋች መምረጥ ልክ ነው ተብሎ የጠየቁት ቶምሰን አሌክሳንደር ጨዋታ ባያደርግም መርጫለሁ፣ የእሱን የሜዳ ላይ ብቃት አውቃለሁ ሲሉ ገልጸዋል። ኢሳክ ወደ ሊቨርፑል ያመራል ሲባሉ እኔ የስዊድን ብሔራዊ ቡድን አሰልጣኝ ነኝ፣ አላውቅም፣ ግን ተጫዋቹ ወደ ትልቅ ክለብ መዘዋወር ይፈልጋል፣ የሚሳካም ይመስለኛል ሲሉ ለስዊድኑ ጋዜጣ ዴሊ ኒውስ ተናግረዋል። ፈረንሳዩ international ኤድዋርዶ ካማቪንጋ ከጉዳቱ በማገገም ልምምድ መስራት መጀመሩን ክለቡ አሳውቋል። ከሀገራት ጨዋታ በኋላ ሪያል ማድሪድ ከሪያል ሶሴዳድ ጋር በሚያደርጉት ጨዋታ በአሎንሶ ስር የመጀመሪያ ጨዋታውን እንደሚያደርግ ማርካ ዘግቧል።